ሰላም ሰላም፣ እንዴት ናችሁ? ሰላም ነው አለሁ አልሐምዱሊላህ። ሰኪና YouTube ተከታታዮች እንዴት ናችሁ? ደህና ናችሁ? ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ጓደኛ ያለች ግን ትንሽ አይናፋር ስለሆነች አትወጣም ቪዲዮ ላይ። ዛሬ ይዤላችሁ የቀረብኩት እንግዲህ እዚህ ጋር 12 ጥያቄዎችን አዘጋጅተናል። ጥያቄዎችን እንጠያየቃለን። ጥያቄውን ያልመለሰ ደግሞ እዚህ ጋር ውሃና ጨው ተቀላቅሎ ውሃ እዚህ ጋር ተዘጋጅቷል። በዛ አንዱ ብርጭቆ ይጠጣል ማለት ነው። ቅጣቱ ይሄን ይመስላል። እና ዛሬ እንግዲህ ያላችሁን አስተያየት እንቀበላለን። Comment ላይ ጻፉልኝ፣ subscribe አድርጉ፣ share አድርጉ። እንዳቀርብ የምፈልጉት ነገር ካለ ሁሉንም ለማቅረብ ዝግጁ ነን። ያው አለሁኝ። እና እንግዲህ አሁን ወደ ጥያቄው እናልፋለን። ጓደኛዬ መሬም አብራኛለች። ከጥያቄውን ከሷ ትጀምራለች። ይኸው መሬም ትመርጫለሽ፣ ጥያቄ ካንቺ ትጀምሪያለሽ ማለት ነው። እሺ ጥያቄ መርጣለች፣ አነባለሁኝ፣ ትመልሳለች ማለት ነው። እሺ ጥያቄ መመለስ ግድ ነው። ካልቻልሽ ግን ቅጣት አለው። አንድ ብርጭቆ ውሃ ትጠጫለሽ ማለት ነው። እሺ ለወንድ ልጅ የፍቅር ጥያቄ አቅርበሽ ታውቂያለሽ?
አላውቅም።
ጠጋቢሽ ድምፅሽ እንዲሰማ ማለት።
አላውቅም።
አላውቅም ብላለች። እንግዲህ አላውቅም ብላለች፣ አሁን መልሳለች ማለት ነው። አሁን ጥያቄ እኔ ነኝ የምቀርበው፣ የኔ ተራ ነው። አላውቅም ብላለች እሷ። እሺ
ስንት ፍቅረኛ ነበረሽ?
የኔ ጥያቄ ስንት ፍቅረኛ ነበረሽ ነው። ትንሽ ለመመለስ ይከብዳል። የእውነት ለመናገር በቁጥር አላውቃቸውም፣ በጣም ብዙ ናቸው። እንደዛ ለማለት ይከብዳል። እንግዲህ እስካሁን ድረስ እንደዚህ ብዬ መናገር አልችልም። ያው ቅጣት ብቀጣ ይሻለኛል የፍቅረኞቼን ብዛት ከምናገር ማለት ነው። አሁን ወደ ቅጣቱ እንሄዳለን። እሺ ያላ እንዲህ ጓደኞቼ የምጠጣው ይሄ ውስጡ ጨው አለበት። እንግዲህ ያው ጨጓራዬ መታመሜ ነው። ዱአ አድርጉልኝ እንዳልታመም። በጣም ይመራል። እሺ ትንሽ ያቃጥላል፣ ግን ሀሪፍ ነው። አሁን ተረኛ ነሽ። እሺ እሺ ከስንት ዓመት በኋላ ማግባት ትፈልጊያለሽ? ለምን? ድምፅሽን ከፍ አድርጊ እንዲሰማ እና አስረጂ በስነ ስርዓት።
ከነ ምክንያቱ ነው።
አዎ ይሄ ጠጋቢ ትንሽ ጉንፋን ስላመማት ድምጿ ላይ ይሰማችሁ ይችላል።
መቀጫዬን ብጠጣሽ
እንዴ ከስንት ዓመት በኋላ ታገቢያለሽ? በጣም simple ጥያቄ ነው። ኸይር በቃ ማግባት የምትፈልጊበትን አመት ያው በግምት
ዝግጁ ስሆን አላውቅም። ዝግጁ
መሆን ማለት ለምሳሌ አሁን እኔ አሁን ለምሳሌ ከ3 ዓመት በኋላ ባገባ ደስ ይለኛል። እንደዛ ማለት ነው። ለምን የሆነ አሁን የመጣሽበት ነገር አለ። ይሄ ነገር አሳክቼ በዚህ ጊዜ
እሺ ከ6 ወር በኋላ
ከ6 ወር በኋላ ብላለች። እንግዲህ ያው እኔ ሚዜ ለመሆን እዘጋጃለሁ እንዳትረሺ። አንደኛ ሚዜሽ ነኝ እኔ። እሺ ያው ጥያቄ ያንቺ ነው፣ እኔ ነኝ ተረኛዋ። ጽሁፌ በደንብ ላይ ነበብሽ ይችላል።
ፍቅር ማለት ላንቺ ምንድን ነው?
ጥያቄው ይነበባችኋል አይደል? ፍቅር ማለት ላንቺ ምንድን ነው? ፍቅር ማለት ፍቅር ነው። እሺ ፍቅር ማለት ለኔ እኔ እንጃ ማለት ፍቅር እንዴት ነው ይገለጻል እንዴ? ይኖራል እንጂ ፍቅር ማለት ማፍቀር ነው አይደልሽ? ፍቅር ማለት እንግዲህ በእኔ አመለካከት ለምንወደው ሰው ደስታ መኖር ይመስለኛል። ይህ ሰው የኛም ባይሆን ለዛ ሰው ደስታ መኖር እንደኔ እንግዲህ እኔን የምወደው ሰው ለኔ ባትሆንም ላንተ ደስታ ስል እኖራለሁ ማለት ነው። በቃ እንደዛ ነው ለኔ ይመስለኛል። እሺ ትንሽ ያው ያስፈራል፣ ቢያስፈራም ግን እንሞክራለን ማለት ነው። እሺ ጥያቄ ምረጪ። ፍቅር ማለት ለእናንተ ምን ማለት ነው? እስኪ ይሄን ጥያቄ ለእናንተም comment ላይ አስቀምጡልን። ያው ከኛ የተሻለ እንትን ካላችሁ። እሺ ይሄ ያንቺ ጥያቄ ነው። ከሰውነት ክፍልሽ በጣም የምትወጂው ምንድነው? ለምን? ጮክ ብለሽ ተናገሪ። ምንም እንግዲህ ወደ ላይ አታንጋጭ። አይንሽን ለምን? Wow
ካለሱ መኖር ስለማልችል።
ብቻ ሳይሆን አይንሽን በጣም ስለሚያምር ይመስለኛል። አይኗን በጣም ትወደዋለች። ያው እንግዲህ ለምን ስላት ይሰማል። ያው ጮክ ብለሽ ተናገሪ፣ ያለሱ መኖር ስለማልችል ብላለች እና አይኗን ይበልጥ ትወደዋለች። እሺ ተረኛ ሰኪና አንብበው ራሴ ኸይር አልሰርቅም ነው እያየሽ። እሺ።
በስደት ዓለም ላይ የማትረሺው የህይወት ገጠመኝ ተናገሪ።
በስደት ዓለም ላይ የማትረሺው የህይወት ገጠመኝ። በስደት ላይ የማረሳው
ጥሩ ነገር ሊሆን ይችላል፣ መጥፎ ነገር።
መጥፎ ነገር የእውነት የማረሳው ሁለት ገጠመኞች አሉኝ።
አንድ ነው የተባልሽው።
አይ ግን ያው ብናገረውም ችግር የለውም።
የሚያስተምር።
አንደኛው ከጠለብ ስጠፋ የነበረውን ቅጽበት መቼም አልረሳውም። ያው እዚህ ሀገር ላይ ማለት ሳውዲ አረቢያ ላይ ሆናችሁ የምትኖሩ ሰዎች ታውቃላችሁ።
ልታብራሪ
እና ምን አጋጠመኝ መሰላችሁ? ያው ባጭሩ ለመናገር ያክል ከጠለብ ስጠፋ ሁሉም ሰዎች ተኝተው ነበረ እና ክላሴ እና ደግሞ የሴትዮዋ class የማዳሟ class ተከታ እንትን ነበር ፊት ለፊት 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 እና ረጅም ሰዓት ተጠራጥረው አልተኙም ነበረ በሰዓቱ ማለት ነው። እና ልክ ስወጣ አውቀውብኝ ነበረ እንደምወጣ። በጣም ረጅም ሰዓት መኪናው ቆሞ ነበረ። ሰዋኩ የሚወስደኝ ሰውዬ ረጅም ሰዓት በቃ ተስፋ ቆርጦ ስለተመለሰ ያለኝ አማራጭ እያዩኝ መውጣት ነበረ እና እያዩኝ ወጥቼ ግን ስወጣ መኪናው አልነበረም እና መኪና ስር የተደበቅኳት መኪናው ስር ታውቂያለሽ አይደል?
ጎማ ሆነሽ ማለት ነው።
ጎማው ማለት ነው። ጎማው ስር የተደበቅኩትን ገጠመኝ አበደን አልረሳውም። እና ይሃ ቢያንስ ወላሂ ለ15 ደቂቃ ያክል በቃ መኪናው ሄዶ ወላሂ በጣም ረጅም ሰዓት ቆየ። 15 ደቂቃ ግን መኪናው ስር ነኝ። ተስፋ ቆርጫለሁኝ ሁላ ልብስ ምናምን አልያዝኩም። አበያ ብቻ ነው ያዝኩት። ብያዝም ደግሞ ያው አበያዬን ስለያዝኩት ለምን እባላልና በጣም ከባድ ነበር። እና ሁለተኛው ገጠመኝ ደግሞ ከሪያድ ወደ ጅዳ ስሄድ ያው ታውቂያለሽ እኛ ጠፍተን የምንሰራ ስንሄድ በባስ ስትሄጂ የሰው እንትን ምንድን ነው የሰው ኢቃማ ይዘሽ ነው እና የምትሄጂው። የኔ የሰጡኝ ኢቃማ ይዤው የሄድኩት ኢቃማ በጣም ጥቁር ነች ልጅቷ፣ በጣም ጥቁር ነች። እና አጋጣሚ እንቅልፍ ወስዶኝ እጄን አይቶታል ሾፌሩ ማለት ነው። እና ኢቃማ ያንቺ አይደለም ብሎ በጣም ረጅም ሰዓት ተጨቃጭቄ በጥፊ የመታኝን ገጠመኝ አልረሳውም። ግን የሚገርማችሁ ያው አጭር መሆን አንዳንዴ ይጠቅማል። አጭር ስለሆንኩኝ በእግርና በእግሩ መሀል አምልጬው ሄጃለሁ እና ያንን ገጠመኝ መቼም አልረሳውም። ሁለቱን ገጠመኝ እና ይሄን ይመስላል።
ወደ ጥያቄ።
እሺ ጥያቄ አንቺ ነው እና ተጠንቀቁ። ከጠለብ ስጠፉ የእውነት ለመናገር ተጠንቀቁ። ባጠፉ ሀሪፍ ነው ግን ተጠንቀቁ። እሺ ማማዬ፣ ስትናደጂ ምን ብለሽ ትሳደቢያለሽ?
ከብት።
ከብት
ወይም እንስሳ ነገር።
እሺ ስትናደድ እሷ ከብት ብላ ትሳደባለች። እንግዲህ ስትናደድ አያጋጥመን ነው ከብት ብሎ ላለመሰደብ ፈጣሪ ጠብቀን። እሺ ያ ተራ ነው።
በህይወትሽ ለማንም ተናግረሽ የማታውቂው ሚስጥር ተናገር።
በህይወትሽ ለማንም ተናግረሽ የማታውቂው ሚስጥር። ኸይር ሚስጥር ከሆነማ ሚስጥር ነው። ለምን እናገረዋለሁ?
ማለት በግልሽ ብቻ ያሽ
በቃ ስለዚህ እኔ ጋር ይቀመጥ፣ ቅጣቴን እቀጣለሁ።
ያለ
በጣም ነው የሚያሳዝነው ግን በህይወት እንዴት ነው ሚስጥር የሚነገረው? የሰው የራሴ ሚስጥርም አልናገርም። ቢስሚላህ ሁለተኛ ጊዜ ነው የምጠጣው። አንቺ አንዴም እኮ አልተቀጣሽ።
እኔ እኮ መልሻለሁ።
ብትመልሽም መቀጣት አለብሽ። ለእኔ ሴ ለሞራሌ ቢያንስ እኮ ለመሆን ያክል አሁን ይሄ ሁሉ በህይወቴ ተናግሬ የማላውቀው ገጠም ምንድን ነው?
ለምን አትመልሽም ከመጠጣት?
ሚስጥር ምንድን ነው? በህይወቴ
ወይ ጠጪ ወይ ተናገሪ።
ወላይ ብናገር አይ የምናገረው የለኝም። خلاص ሚስጥር ሚስጥር ነው። ሚስጥሩ እኔ ጋር ይቀመጥሽ። ተረጋጊ እሺ። ቢስሚላህ ወላይ ግን በጣም ነው የሚያቃጥለው። ያ ረብ
ስንት ኪሎ ጨው እንደገባበት ብታውቁ ኖሮ።
ጨው ቢቀምሱት ይሄ እንኳን ለማጣፈጥ ሳይሆን የተጨመረው ለማቃጠል ነው። የእውነት በቃ ግማሹ ይሁንልኝ። አይ አትኮሳተሪ።
እንዴ ወላሂ በጣም ብዙ የጠጣ ነው የመሰለኝ፣ ግን አልጠጣሁትም። በቃ ይሄ በኋላ ይቀመጥልኝ። ሀይር ቀስ እያልኩ ጠጣለሁ። ሀይር መሞት ነው እንዴ ባንዴ? እኔ ነኝ የማነበው። አላስረቅ ከፍቅረኛሽ ፍቅረኛ ካለሽ ከፍቅረኛሽ ጋር በምን ተዋወቃችሁ?
የለኝም።
አላት።
እንዴ
አሁን ይሄ ሚስጥር መደበቅ የሚሉት ይሄ ነው። አላት፣ ፍቅረኛ አላት። ተናገሪ።
እንዴ የለኝም።
እርግጠኛ ነሽ?
እርግጠኛ ነኝ።
መሬም
እውነት አይደል እያወራን ያለ ነው። ስለዚህ የለኝም አልኩሽ፣ የለኝም ነው።
እሺ ቅጣት ያለመቀጣት ይመስላል ግን ያ እሺ ትገርሚያለሽ። እኔ እንኳን ስንት ፍቅረኛ እንዳለኝ እንኳን አላውቃቸው። አይ አውቄ ነው። ኧረ እኔ ፍቅረኛ የለኝም።
ያኔ ያወራሽው ነው እንደ ፍቅረኛ ብለሽ የምትቆጥሪው።
ስለዚህ አንቺ እንኳን ቢያንስ እንኳን አንድ እንኳን የምትጀናጀኝ እሱ ነው ብትይ ምን ችግር አለው?
እኔ ከፍቅረኛ አይወጣም እንዴ እኔ ጥያቄ
የኔ ጥያቄ ነው። አሁን እኮ አሁን እኔ ነኝ ተረኛ።
ላ ያ አንቺ የኔ ጥያቄ አልወጣም።
ፍቅር ጋር ነው ሁሉ ነገር፣ ምን ማድረግ አይቻልም። ጉድ! አሁን እኮ እንግዲህ አራት ጥያቄ ብቻ ነው የመለስኩትኝ። አንቺ እኔ ሁለት ገብቶብኛል ማለት ነው። X።
በህይወትሽ የማትረሺው የተደሰትሽበትን ቀን ተናገሪ።
በህይወትሽ የማትረሺው የተደሰትሽበት ቀን ለየት ብሎም እኔ እንጃ። በህይወት የማልረሳው የተደሰትኩበት እለት በህፃንነቴ፣ አዎ ልጅ ሁኜም ይሆናል አይደል? አዎ ልጅ ሁኜ አባቴ ህፃን ሁኜ ነውና ሳውዲ የመጣው አላውቀውም ነበረ። የአንድ አመት ገደማ እያለሁኝና ከ7 አመት በኋላ ሲመለስ የ7 አመት ልጅ ነበርኩ። የዛን ጊዜ የተደሰትኩትን ደስታ ማለት ለመጀመሪያ ጊዜ አባቴን ስተዋወቀው ትልቅ ሆኜ ሳላውቀው ረጅም አመት ቆይቼ ቢያንስ ከ6 አመት በኋላ ከ7 አመት በኋላ ያንን ቀን አበደን አልረሳውም። በጣም የተደሰትኩበት ቀን ነው። አባቴን የተዋወቅኩበት ቀን በጣም ነበር የምወደው እና አባቴን የማውቀው በፎቶ ስለነበረ የዛን ቀን አልረሳውም። በጣም የተደሰትኩበት ቀን ነው።
እናመሰግናለን።
እሺ ማማዬ፣ አሁን የእሷ ተራ ነው። ይሄ በጣም ያስቃል፣ ግን ብትሳደቡም እሺ። ግን ጥያቄው በሰው መሀል ድንገት ፈስሽ አምልጦሽ ያውቃል? እና መመለስ ግድ ነው። ካልሆነ ግን እንግዲህ ያው እውነቱን ተናገሪ። ምንም መሳቅ አይደለም። ያው መልሽ። በፈጣሪ ስም አስባችሁ ተነሳው አምጡ ነገር ሰው እየሰማሽ
አቤሽ እንዲ አንድ ከምጠጣ ይሻለኛል። የእውነት እሱን ጨፈርቻለሁ።
እንደው ለጉንፋንሽ ጥሩ ነበር። የእውነት እኔ ምንም ሳለ ኧረ ተይ የእውነት ሰው እየሰማሽ ምናምን ግን ምን አሉሽ?
አረ ማብራሪያ ትጠይቂያለሽ።
ከምሬ ነው ወላሂ አስተግፊሩላህ። አንቺ ግን አይ እንኳን አትይም በፈጣሪ። እና እሺ የመጨረሻ ጥያቄ ተራ ነው። ወይኔ አምላኬ ጠብቀኝ በፈጣሪ። ውይ
የምትወጂው ዘፋኝ ማን ነው? ከእሱ ውስጥም ዘፈን ዘፋኝ።
እሺ የምወደው ዘፋኝ በጣም የምወደው ዘፋኝ አብዱኪያር። በጣም ብዙ የምወዳቸው ዘፋኞች አሉ። ለምሳሌ ለዘጠናዎቹ ማለት ነው።
አንድ ነው የተባልሽው።
ግን በጣም የምወዳቸው እሺ ማንን ልዝፈን? ከአብዱኪያር ከሃይማኖት ግርማ ግን በጣም ነው ድምጽ የሚያስጠላ።
አንድ ዘፋኝ አንድ ዘፈን ከሰው።
እሺ ማንን ልዝፈን?
ደስ ያለሽ።
ኧረ በኋላ ላይ እንኳን ይዘለኝ ይሻላል በዚህ ድምጼ። ኧረ በፋጠዋሙት የማለት አልችልም።
የሆነ ከዚህ ዘፈንማ እኔ ያኛው ይፈሱ ይሻላል።
እሺ አልችልም። በቃ ዘፈን ከአብዱኪያር በጣም የምወደው አብዱኪያርን ግን ከአብዱኪያር ደግሞ በፈጣሪ ስም ዘፈን ማስታወስ አልቻልኩም። በአላህ ንገሪኝ እሺ ቢያንስ።
እኔ እኮ ማደንቀውን አይደለም ያልኩት አንቺ የምታደንቂው።
በቃ ከሃይማኖት ግርማ በጣም የምወደው ውሸታሙ አፍክ ምናምን የሚለው ሽሩሩ የሚለው።
ዘፋኟ።
እሺ ያው ለይሄን ዘፈን ልምጋብዘውም ሰው ስላለ ነው።
እግረ መንገዷን እያስተላለፈ
እያስተላለፍኩኝ ነው መልእክት። ኧረ ወላሂ ግን አልችልም። ድምጽ በጣም የሚያስጠላው።
ውሸታሙ አፍክ በማር ተቀብቶ ወድሻለሁ ስላልክ ልቤ ተመክቶ። አይበቃም?
ይበቃል። ለድምፅሽ
እና ያው ብጨርሰው ያው faint ምናምን ትሰራላችሁ ብዬ ነው። እና ለማንኛውም ወላሂ በጣም ዘና ብያለሁ። ከጠበቅኩት በተለየ ደስ የሚል ቆይታ ነበረ። እህት መሬም በጣም ነው የማመሰግነው የኔ ቆንጆ። እናንተንም ቪዲዮውን እስከ መጨረሻችሁ ተከታተላችሁት አመሰግናለሁ። እንደምታዩት ተስፋ አደርጋለሁኝ። ማንኛውንም አስተያየት እንቀበላለን። እና ባለፈው እንደነገርኳችሁ ደግሞ በሴቶች የህይወት ታሪክ እና በስደተኞች እህቶቼ ላይ የሚደርሱ አንዳንድ የህይወት ገጠመኞችን እንዳቀርብላችሁ በጣም ብዙ ልጆች ተናግራችሁ ነግራችሁኛል። አስታውሳለሁ አንድ ቪዲዮ ሰርቼ ነበረ ስለ አንድ እህቴ የህይወት ገጠመኝ፣ በፌስቡክ ታዋቂያ የገጠማትን የህይወት ታሪክ። እና ብዙም ነገሮች ያው የዛኔ comment ኡ አልተስተካከለልኝም ነበረ፣ ዩቱቡ ብዙም በፌስቡክ ነበረ እየነገራችሁኝ ማለት ነው። እና ማለት ብዙ ማስተያየት አለ። ያው በዛም አጋጣሚ ይቅርታ የጠየቅኩት ብዙ ሰው አለ። እና በዚህ አጋጣሚ አሁንም የቀረቡልኝ ብዙ ነገሮች አሉ። በእንደዚህ የምታበረታቱኝ ደስ ይለኛል። እንደዚህ እንዲሰራ የምፈልጉትን ነገር ማቅረብ እችላለሁኝ። እንግዲህ ተከታተሉኝ፣ share፣ subscribe አድርጉ። ማንኛውንም አስተያየት እንዲቀርብላችሁ የምፈልጉት ማንኛውንም አስተያየት ንገሩኝ። ያው ሰው ነኝ፣ ልሳሳት እችላለሁኝ። እና ደግሞ አይከፈልበትም። Subscribe አድርጉ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሰላማችሁ ይብዛ። ቻው።